ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ ተጽፏል። የዘላለም አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም በዙፋን ላይ ያለ ጌታችንና አምላካችን ሆይ፣ ከጥንት ጀምሮ የምትናገር፣ ዛሬም የምትናገር፣ ለወደፊትም የምትናገር ጌታ እግዚአብሔር አንተ ነህና ዛሬም ደግሞ በዚህን ቀን በመካከላችን የእስራኤል ቅዱስ የናዝሬቱ ኢየሱስ በቃልህ እንድትመላለስ፣ ቃልህን እንድታስተምረን፣ ቃልህን እንድትልክልን እንለምናለን። ክብርና ምስጋና ከዘላለም እስከ ዘላለም ድረስ ለአንተ ይሁን። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ሆይ፣ ልጅህ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ይቃወመው የነበረ ያ የክፉ ኃይል፣ ቃሉን ሲያጣምም የነበረ ጉልበት ዛሬም እንዲሁ ባሪያዎችህ ልጆችህን ጌታ ሆይ እየተከታተለ ቃላቸውን የሚያጣምምና የሚጠመዝዝ፣ ቃልህን የሚፈትል እግዚአብሔር አምላክ የዘላለም ቅዱስ ሆይ፣ የዚህ ዓለም ገዢ የጨለማውን መንፈስ በአንድ ኃይል ተስማምተን እናስራለን። የታሰረ ይሁን። ይሄን ጉባኤ፣ ይሄን ሰፈር፣ ይሄን አካባቢ ለቆ ወደ ጥልቅ ይውደቅ። በዚህ ሰፈር አካባቢ እድል ፈንታ የለውም። በቃል ላይ ሊነሳ እድል ፈንታ የለውም። ዲያብሎስን ተቃወሙት ከእናንተም ይሸሻል ተብሎ እንደተጻፈ በስምህ ስልጣን እግዚአብሔር የዘላለም አምላክ የዚህን ዓለም ገዢ የዲያብሎስን መንፈስ እናስራለን። የታሰረ ይሁን፣ ወደ ጥልቅ ይውደቅ፣ ወደ ተዘጋጀለት ሲኦል ይውረድ። ቃልህ ላይ ጉልበት የለውም። አምላካችን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ መንፈስ በዚህ ይግዛን፣ ሁሉን control ያድርግ። አምላካችን ሆይ በጌታ በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር አምላክ ስሙ ይባረክ። በመንፈስ የበሰለ ሰው መለኪያው ምንድን ነው? ለመሆኑ በመንፈስ የበሰለ ክርስቲያን የሚመዘንበት ሚዛን አለው ወይ? ሶስተኛው ሐሳብ፣ አንድ በመንፈስ የበሰለ ሰው፣ አንድ መንፈሳዊ ብስለት ያለው ሰው የሚታወቀው በምንድን ነው ብለን ስናስብ፣ ወፍ ጎጆዋን ጥላ እንደምትሄድ እንዲሁ ስፍራውን እየለቀቀ የሚሄድ ሰው አይደለም። በስፍራው የሚጸና፣ በስፍራው የሚቀመጥ፣ በስፍራው ላይ የሚጸና ያ ሰው መንፈሳዊ ብስለት እንዳለው መለኪያው እሱ ነው። ዝም ብሎ ስፍራውን እየለቀቀ ወዲና ወዲያ አይሄድም። መንፈሳዊ ብስለት ያለው ሰው ምሳሌ 27:8 ላይ ሲናገር ምን ይላል የእግዚአብሔር ቃል? ስፍራውን የሚተው ሰው ቤቱን ለቆ እንደሚሄድ ወፍ ነው ይላል። የዛን አይነት ጎጆ ሰርታ እንደዛ ደክማ ሰርታ ስታበቃ እንቁላሎች ጥላ ጫጩት ተፈልፍላ አዲስ የእሷን ተተኪዎች ማፍራት ስትጀምር ድንገት ጎጆዋን ጥላ ትሄዳለች አለ። በስፍራው የማይገኝ ሰው፣ በስፍራው ላይ የማይቀመጥ ሰው እንደዚች ወፍ ነው። እግዚአብሔር ሊያሳድገው ሲጀምር፣ እግዚአብሔር ሊያስተምረው ሲጀምር፣ እግዚአብሔር ሊያሰፋው ሲጀምር፣ እግዚአብሔር ሊባርከው ሲጀምር፣ አይደለም እንዴ? እግዚአብሔር ብዙ ነገርን ሊያስተምረው ሲጀምር፣ ጸጋዎችን ሊያለማምደው ሲጀምር ድንገት ብድግ ብሎ ይሄዳል። ለምን? መንፈሳዊ ብስለት ስለሌለው። ከመንፈስ ብስለት መጉደል የተነሳ ነው ብሎ ነው መጽሐፍ ቅዱስ የሚናገረን። አስቀድሜ ስለ ደቀ መዛሙርት ተናግሬ ነበር ብዙ ነገር። እነዚህ ሰዎች ብዙ ነገር ያስቡ እና ጌታ ኢየሱስ ክርስቶስን ደግሞ ያንን ያሰቡትን ነገር ይጠይቁ እንደነበረ ባለፉት ሁለት ክፍሎች አይተን ነበረ። እነኚህ ደቀ መዛሙርቶች ስንመለከት አይደለም እንዴ? Even ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ሁለት ጊዜ ከተገለጠላቸው በኋላ ገና በአይምሯቸው ብዙ ያላረፉ ሰዎች ነበሩ። ወይንም ደግሞ አይምሯቸው ገና በዚህ በመንፈሳዊ ነገር ያልተከፈተላቸው ሰዎች ነበሩ። Even እንግዲህ ተመልከቱ፣ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ አይደለም በተዘጋ ግድግዳ በር ውስጥ ነው አልፎ ሰላም ለእናንተ ይሁን ብሎ የተገለጠላቸው። ከአንድም ጊዜ ሁለት ጊዜ ነው በተዘጋ በር ውስጥ አልፎ የገባው። አንድ ጊዜ ቶማስ አልነበረም፣ ሌላ ጊዜ ቶማስ እያለ ያንን አይተዋል። አይደለም እንዴ? ወደ ዓለም ሁሉ እንደሚልካቸው ተናግሯል። ወንጌልን እንደሚሰብኩ ያንን ተናግሯቸው ነበረ። ግን ማስተዋል አልነበረም። ገና ያ መንፈሳዊ ብስለትን አላገኙም ነበረ። አንድ ቀን በስፍራቸው ላይ መቀመጥና መኖር እንዳለባቸው አልተረዱምና ወይንም ደግሞ በስፍራቸውና በቦታቸው ላይ የመቀመጣቸውና የመሆናቸውን ነገር አስፈላጊነት ብዙ አልተረዱም ነበርና ድንገት አንድ ቀን በውድቅት ሌሊት እንደለመዱት እንደ ድሮ የድሮውን ስራ ሊሰሩ አሳ ለማጥመድ ወደ ባህር ወረዱ። አያቸው፣ ጌታ ኢየሱስ ክርስቶስ እየደጋገመ የሚናገረው ነገር ምንድን ነበር? በስፍራችሁ ላይ ተቀመጡ፣ ከኢየሩሳሌም እንዳትንቀሳቀሱ፣ የኃይል መንፈስ እስኪመጣላችሁ ድረስ በዛ ሁኑ እያለ እየደጋገመ ይናገር ነበር። እነሱ ግን የሚላቸው ነገር አልተረዱትም ነበር፣ አልገባቸውም ነበረ። ስለዚህ ሰብሰብ አሉና አንድ ቀን ወደ ወንዝ እንውረድ። ስለ ደቀ መዛሙርቱ በተለይ ስለ 12ቱ ሐዋርያት እንናገር ብንል በጣም ያውቁታል። ጌታ ኢየሱስን በደንብ ነው የሚያውቁት። 3 ዓመት አብረው ወጥተዋል፣ ገብተዋል፣ ከአፉ ቃል ሰምተዋል። ያ ብቻ አይደለም፣ ጌታ ኢየሱስ ክርስቶስን በደንብ ነው የሚወዱት፣ ይወዱታል። እንደ ወንድማቸው፣ እንደ ጌታቸው፣ እንደ አምላካቸው በጣም ነው የሚወዱት። ቢሆንም ጌታን ቢያውቁትም ጌታን ቢወዱትም ግን ወደ መንፈሳዊ ብስለት ደረጃ አልደረሱም ነበረ። ጌታን መውደድና ጌታን ማወቅ ወደ መንፈሳዊ ብስለት ደረጃ በራሱ አያደርስም። 40 60 ዓመት በጌታ ቤት ውስጥ መቀመጥ፣ 60 70 ዓመት ጌታን ማገልገል ያ በራሱ ወደ መንፈሳዊ ብስለት ደረጃ አያደርስም በራሱ። ብዙ ጊዜ ሰዎች የምንለው ነገር አለ፣ እኔንም ጨምሮ። ጌታን በራእይ አየነው፣ ጌታን በህልም አየነው፣ ጌታን በፊት ለፊት አየነው፣ ጌታ እንደዚህ አለ፣ አይተነውም ይሆናል አላየነውም ይሆናል። በእርግጥ ግን አንድ ነገር ደፍሬ መናገር የምችለው ነገር ምንድን ነው? ሰው በእርግጥ ጌታ ኢየሱስ ክርስቶስን በእውነት በእውነት ነው ያልኩት፣ በህልምም ይኸው፣ በራእይም ይኸው፣ በተግባርም በአይን ላይም ይኸው አይቶት ያው the same person አይደለም የሚሆነው። ያው ሰው ሊሆን አይችልም። መለኮትን አይቶ የሆነ ለውጥ በሱ ላይ ይታያል። የተገለጠ የተጨበጠ እንዳልኩት ደጋግሜ የሚዳሰስ ነገር በዛ ሰው ላይ ይታያል። ጌታን ማወቅ፣ ጌታን ማየት፣ ከጌታ ጋር መግባትና መውጣት በራሱ ወደ መንፈሳዊ ብስለት ደረጃ የሚያደርስ ቢሆን ኖሮ ደቀ መዛሙርት በአንደኛ ደረጃ በመንፈሳዊ ብስለት መብሰል ይበስሉ ነበረ። እነሱ ነበሩ ከሁሉ ቀድመው መንፈሳዊ ብስለትን የሚያገኙት። በጴጥሮስ መሪነት ተሰበሰቡና አሳ ወደ ማጥመድ ወደ ቀድሞ ስራቸው ተመልሰው ነበረ። ጌታ ሞቶ ከተነሳ በኋላ፣ ብዙ ነገር ከተናገራቸው በኋላ፣ ብዙ ነገር ካዩ በኋላ፣ ስፍራቸውን ጥለው ከተጠሩበት ጥሪ ተነስተው እንደገና ወደ ኋላ ተመልሰው ነበረ። እነማ? 12ቱ ደቀ መዛሙርት፣ የጌታ ሐዋርያት፣ ለትልቅ ነገር የተሰየሙት የእሱ ባሪያዎች ወደ ኋላ ሄደው ነበረ ይመስለኛል። አንድ ቀን እዛ በተዘጋ በር ውስጥ ቁጭ ብለው እያሉ የሆነ ሐሳብ ወደ አይምሯቸው መጣ። ይሄ አሁን ያለንበት ሁኔታ የሚያዋጣ አይደለም፣ ብዙ የሚያስኬድ አይደለም። እስከ መቼ ነው በተዘጋ በር ውስጥ ቁጭ ብለን በጨለማ ውስጥ የምንኖረው? ሁለተኛስ ይሄንን በር ከፍተን ብንወጣ የሚያጋጥመን ብዙ ነገር አለ። መሰንጠቅ አለ፣ መገደል አለ፣ መቆረጥ አለ፣ መፈለጥ አለ። ስለዚህ የሚያዋጣ ነገር የለም። ስለዚህ ምን እናድርግ? ወደ ኋላችን ወደ ቀድሞ ስራችን ብንመለስ ይሻላል። እዚህ ጋር ለምንድን ነው ወደ እንደዚህ አይነት ሐሳብ የመጡት? Because ረሱ። ኢየሱስ ክርስቶስ ተናግሯቸው የነበረውን ቃል ኪዳን ረሱ። በስፍራችሁ በቦታችሁ ተቀመጡ፣ ወደ ዓለም ሁሉ እልካችኋለሁ ብሎ የተናገረውን ነገር ረሱ። ለምን ረሱ? መንፈሳዊ ብስለት አልነበረም፣ አልነበረም። ድንገት ከመካከላቸው ጴጥሮስ ብድግ አለና አሳ ለማጥመድ እሄዳለሁ አላቸው። እሱ ነው የመራቸው። ቶማስ እኔም እመጣለሁ አለ። ቶማስ አስቡት። ሁለተኛስ ያዕቆብና ዮሐንስ እኛም ካንተ ጋር እንመጣለን። ተሰብስበው ወደ ባህር ሄዱ። የቀድሞዎቹ አሳ አጥማጆች ጌታ ኢየሱስ ክርስቶስን ያዩት፣ በትንሣኤ ኃይል ያዩት፣ ብዙ የተስፋ ቃል የተናገራቸው፣ ብዙ የተስፋን ቃል የሰጣቸው፣ ብዙ ታምራትን ያዩ ሰዎች ድንገት ብድግ አሉና ወደ ቀድሞ ስራችን እንመለሳለን፣ ወደ ባህር አሳ ወደ ማጥመድ፣ መረብ ወደ መጎተት፣ በውድቅት ሌሊት በጨለማ ወደዛ ወረዱ። ስፍራን መልቀቅ ማለት ምን ማለት ነው? በሁለት ሐሳብ እንየው። በልብ በውስጥ በመንፈስ እግዚአብሔር ለተናገረን ነገር፣ እግዚአብሔር ላለው ነገር ለዛ መታዘዝ፣ ያ እግዚአብሔር በውስጣችን ያስቀመጠውን ነገር ማክበር፣ ያንን አለመጣል፣ ያንን አለማውጣት ነው ስፍራን አለመልቀቅ ማለት። ምንም አይነት ንፋስ ቢነፍስ፣ ምንም አይነት መከራ ቢመጣ፣ ምንም አይነት ችግር ውስጥ ብንወድቅ፣ ያ ግን እግዚአብሔር የተናገረን ነገር በውስጣችን በመንፈሳችን ላይ ካስቀመጠው ነገር ዞር ፈቀቅ አለማለት ነው። Give up አለማድረግ ነው። ይሄ በስፍራችንም መቀመጥ እንዳለ ሆኖ ማለት ነው። እነኚህ ሰዎች በሌሊት እንዳልኩት ወደ ባህር ወረዱ። አንድ ሰው ሲናገር አሳ በቀን መረብ ውስጥ አይገባም አለ። ድንገት ጌታ ኢየሱስ ክርስቶስ ያንን ከዛ ከአሳና ከምንድን ነው ከመረብ ጋር እየታገሉ እያለ ድንገት ተገለጠላቸው። የምትፈልጉት ምንድን ነው? አሳ ነው። አሳውን መረብ ውስጥ ሞላ። ወደ ምድር ጎትተው አወጡ፣ በሉ ምናምን አሉ። ጌታ ኢየሱስ ክርስቶስ ከዛ በኋላ ጴጥሮስን እንቅ አረገ ያዘና፣ ጴጥሮስ አንድ ነገር ልጠይቅህ፣ በውኑ ከነዚህ ሁሉ አስበልጠህ ትወደኛለህን? ትወደኛለህ ወይ ንገረኝ። ጴጥሮስ ምንድን ነው እያደረግክ ያለኸው? ወዴት ነው እየሄድክ ያለኸው? ስንት ጊዜ ነው እወድሃለሁ ስትለኝ የነበረው? ስንት ነገር ተናግሬሃለሁ። ስንት ቃል ኪዳን ሰጥቼሃለሁ። አንተ ጴጥሮስ ነህ፣ አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን እመሰርታለሁ ብዬ፣ በምድር የምታስረው በሰማይ የታሰረ፣ በምድር የምትፈታው በሰማይ የተፈታ ይሆናል ብዬ እንደዚህ አይነት ቃል ኪዳን ሰጥቼ፣ አንተም እስከ ሞት ድረስ እንኳን ከአንተ ጋር ለመሄድ ቁርጠኛ ነኝ ብለህ ተነስተህ ስታበቃ ምንድን ነው እየሰራ ያለው? ጴጥሮስ ንገረኝ። ከነዚህ ሁሉ እነዚህ ከሚወዱኝ የበለጠ አንተ አብልጠህ ትወደኛለህ? ቅድም ለዚህ ነው ያልኳቸው፣ ሁሉም ይወዱታል። ጴጥሮስ ግን አብልጦ ነበር የሚወደው። አብልጠህ ትወደኛለህ? ንገረኝ። ጌታ ሆይ እንደወደህ አንተ ታውቃለህ። ከአንዴም ሶስት ጊዜ፣ ሶስት ጊዜ አረጋግጥልኝ፣ ትወደኛለህ ወይ? በጎችን አሰማራ፣ ጠቦቶችን ጠብቅ፣ ግልገሎችን አግድ። አድራሻ እዛ ነው፣ በጎች ጋ ነው፣ ህዝብ ጋ ነው፣ ሰው ጋ ነው። እዚህ አይደለም፣ ባህር አጠገብ አይደለም። የማይገባ ስፍራ ላይ አትገኝ። አድራሻ መሆን ያለበት እዛ ነው፣ ህዝብ ጋ ነው፣ ሰው ጋ ነው። ምን ትሰራለህ እዚህ? በጎች አሉ፣ ጠቦቶች አሉ፣ ግልገሎች አሉ፣ አንተን የሚፈልጉ፣ አንተን የሚጠብቁ። ወዴት ነው እየሄድክ ያለው? ያን ጊዜ ነው ገና ጴጥሮስ የገባው። ያን ጊዜ ምን እያደረገ እንደሆነ። ምን አስቸኮለ? የማትፈልግበት ደስ አይልም የምትለው ቀን ይመጣል። ያን ጊዜ አንተ እጆችህን ታነሳለህ፣ ሌላ ሰው ያስታጥቅሃል፣ ወደማትፈልገው ስፍራ ይወስድሃል። አትቸኩል። ጌታን እወደዋለሁ ያለው በመረዳትና በእውቀት ቢሆን ኖሮ፣ ያ መንፈሳዊ መረዳትና እውቀት ቢኖረው ኖሮ አሳ ለማጥመድ በኩለ ሌሊት ወደ ባህር አይሄድም ነበረ ጴጥሮስ። መንፈሳዊ ብስለት ያለው ሰው የሰራዊት ጌታ እግዚአብሔር ካላለው በስተቀር ስፍራውን ለቆ የሚንቀሳቀስ ሰው አይደለም። ታውቃላችሁ፣ አገልግሎት ባይኖራቸው ቤተ ክርስቲያን የማይመጡ ሰዎች እንዳሉ ታውቃላችሁ። ወደ ቤተ ክርስቲያን የማንመጣ ሰዎች እንዳለን ታውቃላችሁ። አገልግሎት ባይኖረን፣ ሳላገለግል መኖር አልችልም። አገልግሎት ትልቁ የኛ ምንድን ነው? መገለጫችን ነው። ህይወት አይደለም፣ ቤተ ክርስቲያን አይደለም፣ ህብረት አይደለም፣ ወገኖች አይደሉም፣ እግዚአብሔር አይደለም፣ ክርስቶስ አይደለም። ምንድን ነው? አገልግሎት። ብዙ ሰው አገልግሎት ባይኖረው ቤተ ክርስቲያን የለም። ተመልከቱ፣ ሰው ዝም ብሎ አይደለም ስፍራውን ለቆ የሚሄደው። መጀመሪያ ከውስጡ ከልቡ ላይ ያ እግዚአብሔር ያስቀመጠው ራእይ፣ ያ እግዚአብሔር የተናገረው ነገር ስፍራ ለቆ ሲሄድ ነው ሰው ስፍራውን ለቆ ልም ብሎ የሚሄደው። ዝም ብሎ አይደለም ብድግ ብሎ የሚሄደው፣ እንዲሁ አይደለም። አያችሁ፣ የአንዳንድ ሰዎችንም ጽናት ስንመለከት ከየት መጣ ብለን ስናይ ያ በውስጣቸው እግዚአብሔር ያስቀመጠው ነገር ስለጸና፣ ፈቀቅ ስላላለ፣ እዛው በቦታው ላይ ስላለ ነበረ እስኪሞቱ ድረስ ስፍራቸውን ያልለቀቁ ሰዎች የነበሩት። አንድ ጊዜ በሉቃስ 9:59 ላይ አንድ ሰው ኢየሱስ ክርስቶስን እየተከተለው ድንገት ምን አለው? ጌታ ሆይ አባቴን እንድቀብር ፍቀድልኝ አለው። ይከተለዋል፣ ግን አባቴን እንድቀብር ፍቀድልኝ። ጌታ ኢየሱስ ምን አለው? ሙታናቸውን እንዲቀብሩ ሙታናቸውን ተዋቸው፣ አንተ ግን ስፍራህን አትልቀቅ፣ አንተ ግን ተከተለኝ። የተሰጠህን የወንጌል ስራ አገልግሎት እሱን አክብረህ ያዝ። ለምንድን ነው ከስፍራ ዞር የምትለው? አንዳንድ ጊዜ እኮ ሰው ወደ ቤተ ክርስቲያን እንኳን የማይመጣበትን case ብናስበው ዝም ብሎ የማይረባ ነገር ነው። ወይ ዘመዱ ከሩቅ አገር መጥታ ነው፣ እንደው ሰሞኑን የሆኑ እንግዶች መጥተውብኛል፣ እነሱን ላስተናግድ ብዬ ነው ይላል ሰው።
ከቤተ ክርስቲያን እንኳን የምንቀርበት ምክንያቱ እራሱ ከቤተ ክርስቲያን የሚያስቀር አይደለም። አባቴ ሞቷል፣ መቅበር አለብኝ። Of course በዛ በ culture፣ በአይሁድ culture ቤተሰብ ሲሞት፣ ወላጅ ሲሞት መቅበር አለባቸው። አይደለም፣ አሁን እሱ አይደለም። አንተ አሁን እኔን እየተከተልከኝ ነው፣ ስፍራ እንዳትለቅ። ሄደህ ስትመለስ ምናልባት ላታገኘኝ ትችላለህ፣ ስፍራንም ላታገኝ ትችላለህ። ይሄን የሰማ አንዱ ደግሞ ዞር አለና ምን አለ? እኔ እከተልሃለሁ፣ ግን አስቀድሜ ቤተሰቤን ልሰናበት አለው። እከተልሃለሁ፣ ስማ አለው ደግሞ እሱን ዞር አለና፣ እርፍ በእጁ ይዞ ወደ ኋላው ሊመለከት የሚወድ ቢኖር ለእግዚአብሔር መንግሥት የተገባ አይደለም። ዝም ብለህ ተከተለኝ። ብዙ ሰው ከስፍራው ለምን ይለቃል፣ በስፍራው ላይ ለምን አይገኝም ብለን ስናስብ እርፍ በእጁ እንደያዘ ስለማያውቅ ነው። ስለዚህ እንደፈለገ ነው የሚንቀሳቀሰው። ተመልከቱ፣ ጌታ ኢየሱስ ክርስቶስ አንድ ጊዜ ሲናገር ምን አለ? እናቱን፣ አባቱን፣ ሚስቱን፣ ልጆቹን ያልተወ ለእኔ ሊሆን አይገባም፣ ለእኔ ሊሆን አይገባም አለ። ሊሆን አይችልም። ምን ማለቱ ነው? ሚስት፣ ይቅርታ አድርጉልኝ፣ ሚስቶች ባሎቻቸው ልቀቁ፣ ወደ ቤተ ክርስቲያን እንዲሄዱ መሰናክል አትሁኗቸው። ባሎችም ሚስቶች እንሂድ ካሉ ልቀቋቸው፣ መሰናክል አትሁኗቸው። ቃሉ የሚለው እነሱን ካልተውክ ለእኔ ልትሆን አትገባም ነው የሚለው፣ አይደለም እንዴ ቃሉ? ግን ብዙ ጊዜ አይደለም እንዴ ለእነሱ አሊስቶ አድርገን፣ አይ ልጅ ያዝ ብላኛለች፣ ሱቅ ልካኛለች፣ ይሄን አድርግ ብላኛለች፣ ደግሞ ጉንፋን ይዟታል፣ ደግሞ ያንን ማድረግ አለብኝ ብለን እግዚአብሔር ከሰጠን ነገር ከማድረግ ወደኋላ እንሄዳለን። እግዚአብሔር ግን ይጠይቀናል። አንድ ነገር ሌላም እግዚአብሔር የተናገረኝን ነገር ልንገራችሁ። ከአገልግሎት፣ ከቤተ ክርስቲያን አገልግሎት ወደ ቤተ ክርስቲያን ከመምጣት በሰዎች በቤተሰብ ተጽዕኖ የምንቀር ሰዎች በቤታችን አለን። እዚህ መካከል ተነሱና አጋልጡኝ። አይ ከዚህ በፊት እኔ ይህንን ነግሬህ ነበር፣ አጫውቼ ነበር፣ ስለዚህ የምታውቀውን ነገር ነው የምትናገረው ብላችሁ እዚህ አሁን እፈቅድላችኋለሁ፣ አጋልጡኝ። እንደዚህ ብላችሁ የነገራችሁኝ ሰዎች ካላችሁ እድል እሰጣችኋለሁ በስነ ስርዓት። ካልሆነ ግን ልንገራችሁ፣ ከሌለ በሰዎች ተጽዕኖ ወደ ቤተ ክርስቲያን ወደ አገልግሎት መምጣት የማይችሉ ሰዎች አሉ። እንፍታቸው እዚህ መካከል ካለን። እዚህ መካከልም ከሌለን ይህን ቪዲዮ የምታዩ ሰዎች ካላችሁ ወደፊት ሰዎችን ፍቱ፣ ሰዎችን ልቀቁ፣ ተጽዕኖ አታድርጉባቸው። ይሂዱ ወደ ቤተ ክርስቲያን፣ ወደ ቤተ ክርስቲያን መጥተው ያገልግሉ፣ እግዚአብሔር አይቷልና። ሌሎቻችንም ደግሞ ጌታ እንደሚለው፣ አይ ቃሉ የሚለው ይህንን ነው፣ ሚስትህን፣ ልጅህን፣ እናት አባትህን ካልተውክ ለእኔ ልትሆን አትገባም ብሎኛልና መሄድ አለብኝ ብለን በትህትና ገፍተናቸው ጥለናቸው በቴስታ ምተናቸው ሳይሆን በፍቅር ወደ ቤተ ክርስቲያን እንምጣ። ቤተሰቤ ልሰናበት። ምንድን ነው የምትሰናበተው? ቤተሰብን እርፍ በእጅ ይዘሃል። ዝም ብለህ ተከተለኝ አንተ። አባቴን ልቅበር። ሙታን ነው፣ already ሞተዋል። ሙታናቸውን እንዲቀብሩ ሙታንን ተዋቸው። ሌሎች ገና በህይወት ያልሆኑ ሙታን ግን ህይወት ያላቸው ግን ሙታን የሆኑ ሰዎች አሉ። እነሱ ወስደው ይቅበሯቸው። አንተ ግን አሁን የህይወት መንገድ ላይ ነው ያለው፣ ስለዚህ ተከተለኝ አለ። ስለዚህ በቦታ ጽና፣ በስፍራ ላይ ሁን፣ ቦታን እየለቀክ ወዲያና ወዲህ አትበል አለው። አንድ ችግኝ አስቡ። አንድ ችግኝ፣ ትንሽ ችግኝ አንድ መደብ ላይ ብንተክላት ከወር በኋላ፣ ከ2 ወር በኋላ፣ ከዓመት በኋላ ያቺ ምንድን ነው ችግኝ ታድጋለች። ከዛ ደግሞ ቅርንጫፍ ታወጣለች። ከዛ ደግሞ ቅጠል ታወጣለች። ከዛ ደግሞ ፍሬን ታፈራለች። አይደለም እንዴ? በቦታዋ ላይ ከጸናች፣ በቦታዋ ላይ ከቆየች። ግን ያችን ችግኝ ብድግ አድርገን ነቅለን ከወር በኋላ እዛ፣ ከወር በኋላ እዛ፣ ከወር በኋላ እዛ ብንተክላት ምንድን ነው የምናገኘው? ምንድን ነው የምናየው? አይደለም ምንድን ነው ማደግ፣ አይደለም ቅርንጫፍ ማውጣት፣ አይደለም ቅጠል ማውጣት፣ አይደለም ፍሬን ማፍራት፣ ዛፍ እንኳን ሳትሆን ዘመኗን ሙሉ ችግኝ እንደሆነች ዘመኗን ትጨርሳለች። ታውቃላችሁ፣ ከስፍራ ስፍራ ሄሉ ማድረግ አቀጭጮ ችግኝ አድርጎ ያስቀረናል። ችግኝ አድርጎ ነው የሚያስቀረን። ሐዋርያው ጳውሎስ ጢሞቴዎስን ከመከረው ታላቅ ምክር አንዱ ይህንን ነበረ። ሁለተኛ ጢሞቴዎስ 4:2 ላይ በጊዜውም አለ ጊዜውም ጽና፣ በጊዜውም አለ ጊዜውም ጽና። ጢሞቴዎስ ዝም ብሎ አይነት ሲመቸው ብቻ የሚከሰት ሰው፣ እንደ ነገሮች ሁኔታ የሚመላለስ ሰው ሳይሆን ግን በሁሉም ጊዜ በሁሉም ወቅት በሚመችም በማይመችም ሁኔታ እንደበሰለ መንፈሳዊ ሰው መጽናት እንዳለበት ነበረ ሐዋርያው ጳውሎስ እያረጋገጠ ለጢሞቴዎስ ሲናገረው የነበረው። ምንድን ነው ያለው? ቃሉን በጊዜውም አለ ጊዜውም ስበክ። ሲመችህ አይደለም ቃል የምትሰብከው፣ ሳይመችህ አይደለም። በጊዜውም አለ ጊዜውም ቃሉን ስበክ። ቀጥሎስ ምን አለ? ታገስ፣ የምትታገስ ሰው ሁን። ከዛስ ገስጽ፣ ከዛስ ዝለፍ፣ ከዛስ ምከር። በእነዚህ ነገሮች መጽናት አለብህ። የምትዋልል ሰው አትሁን። ፊት አይተህ አታድላ። ለሰዎች ብለህ የእግዚአብሔርን ቃል እውነት ምንድን ነው አትሸቅጠው። እንደዚህ አይነቱን በተሰጠ ጸጋ ጽናና ቁም። ታውቃላችሁ፣ ፊት አይተን የምናደላ ሰዎች፣ ፊት አይተን ሲመቸን እንደሚመቸን አይነት አይደለም። እንደሱ አይደለም ጢሞቴዎስ አንተ መሆን ያለብህ፣ እንደሱ አይደለም መሆን ያለብህ። በጊዜውም አለ ጊዜውም፣ ሲመችም ሳይመችም፣ ሲመችም ሳይመችም የተሰጠህ ነገር ደግሞ እነዚህ እነዚህ ነገሮች ናቸው። ገስጽ፣ ምከር፣ ዝለፍ፣ ቃሉን ስበክ፣ አስተምር፣ በስፍራ ላይ ሁን፣ ስፍራን አትልቀቅ። በመንፈስ የበሰለ ሰው የሚመዘንበት ሚዛን አንዱ በጊዜውም አለጊዜውም ሁልጊዜ በመንፈሱ፣ መጀመሪያ በመንፈሱ በውስጥ ማንነቱ በስፍራው ላይ መገኘቱ ነው። ከሁሉ በፊት አስቀድሞ በውስጡ በመንፈሱ። እየተናገርኩ ያለሁት ስለ መንፈሳዊ ብስለት ነው፣ ወይንም ደግሞ ስለ በሰለ አንድ ክርስቲያን ነው እያወራው ያለሁት እንጂ ዝም ብሎ መዳኔ ይበቃኛል ብሎ ዝም ብሎ ስለሚገባና ስለሚወጣ ሰው አይደለም። ስም ተሸክሞ ስለሚወጣ ስለሚገባ ክርስቲያን አይደለም። መዳኔ ይበቃኛል፣ በጸጋው ድነናል፣ በቃ አለቀ፣ ይሄ በቂ ነው ስለሚል ሰው አይደለም የምናወራው። እንደዚህ አይነት ሰው ብዙ ነው ያለው፣ ሃይማኖተኛ ማለት ነው። መክብብ 10:4 ላይ ቃሉ ሲናገር እንዲህ ይላል፣ የገዢ ቁጣ የተነሳብህ እንደሆን ስፍራህን አትልቀቅ። የገዢ ቁጣ በተነሳብህ ጊዜ ስፍራህን አትልቀቅ። መቼም የሰውን ስፍራ ለማስለቀቅ የሚመጡ ነገሮች ቁጥራቸው መቼም ተቆጥሮ አያልቅም። ቁጥራቸው ብዙ ነው። ሰውን ከስፍራው ላይ ለማንቀሳቀስ የሚመጡ አንዳንዴ ከቤተ ክርስቲያን፣ ከዓለም፣ ከአጋንንት፣ ከጨለማ፣ ከስጋና ከደም ከተለያየ ስፍራ ይመጣል። ሰውን ከስፍራው ለማስነሳት፣ ከስፍራው ላይ ለማባረር። በመንፈስ የበሰለ ሰው ከአጋንንትም ይምጣ፣ ከስጋም ይምጣ፣ ከራሱም ወንድም ይምጣበት ስፍራውን ለቆ ዞር አይልም። ቁጭ ነው የሚለው። ስፍራውን ለማስለቀቅ የመጣው ነገር ከፈለገ ስፍራውን ለቆ ይሄድ እንጂ እሱ ግን ስፍራውን አይለቅም። የገዢ ቁጣ አለ፣ የጠላትና የሰልፍ ውጊያ ሲመጣብህ፣ የሰዎች ተጽዕኖና ግፊያ ሲመጣብህ፣ ያኔ በበዛብህ ጊዜ ስፍራህን አትልቀቅ፣ ስፍራህን አትልቀቅ። በሚመጣበት ትግል፣ በሚመጣበት ፈተና፣ በሚመጣበት ውጊያ ስፍራውን ለቆ የሚሄድ ሰው ሳይሆን እነዚህን ሁሉ ተቋቁሞ በስፍራው ላይ የሚቀመጥ ሰው ያ በመንፈስ የበሰለ መንፈሳዊ ብስለት ያለው ሰው ነው። መጽሐፍ ቅዱስ ሲናገር ምን ይላል? ችኩል ለመጉደል ይፈጥናል ይላል። ችኩል ለመጉደል ይፈጥናል። በመቸኮል ውስጥ የሚፈጠረው አንዱ ምንድን ነው ብለን ስናስብ ስፍራን መልቀቅ ነው። ሲያስቸኩል ስፍራን ያስለቅቃል። ስፍራውን ሲለቅ ዞር ሲል የተሻለ ነገር የሚመጣ፣ የተሻለ ነገር የሚያገኝ፣ የተሻለ ነገር የሚያጋጥመው ይመስለዋል ሰው። አስቦት አይደለም፣ ሲቸኩል ነው። ችኩልነት ከየት ይመጣል? በመንፈስ ካለመብሰል የተነሳ። በመንፈስ የበሰለ ሰው በጌታ ቤት የሚጸና፣ በስፍራው ላይ የሚጸናና የሚቆም ሰው ነው።